ውድ የክፍሌ ቴክኖ ቲዩብ ተከታታዮች፣ እንደምን አላችሁ ጓደኞቼ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት የ part 3 የ C# how to create multi language in C# የሚል ነው። ይህም ፕሮግራም ባለፈው አቅርቤዋለሁኝ part 2 ላይ። ምንድነው ባለፈው የቀረበው በእንግሊዝኛና በአማርኛ ነው። ዛሬ ደግሞ በርከት ያሉ language ኦችን እንዴት መስራት እንደሚችል አሳያችኋለሁ። Step by step ነው። ከዛ በፊት ግን ወደ ትምህርቱ ከመግባታችን በፊት ክፍሌ ቲዩብን subscribe ማድረጋችሁን እንዳትረሱ። አሁን ወደ ትምህርቱ እንሄድ። እንግዲህ ይህን ይመስላል user interface ኡ። ስለዚህ እዚህ ይህን run ብናደርገው እዚህ multi language ኦችን ይዞ እናገኘዋለን። ባለፈው እዚህ Amharic፣ English አይተናል። ዛሬ ደግሞ Arabic፣ Italy፣ ሩሲያና ጀርመን ቋንቋዎችን እንዴት በዚህኛው መጠቀም እንችላለን የሚለውን አብረን እናያቸዋለን። ስለዚህ እንዴት ነው ሊቀይርልን የሚችለው? ለምሳሌ እዚህ select language ይላል። ይሄኛው Arabic ብንመርጥ እዚህ ጋር select አድርገን በእንደዚህ አይነት መልኩ፣ ሌላው ደግሞ Italy በእንደዚህ አይነት መልኩ፣ ራሻ በእንደዚህ አይነት መልኩ። እዚህ ጋር Arabic ስንመርጥ ለምሳሌ የተለያዩ ሀገሮች አሉ። ግን እኛ የ Arabic ሳውዲ አረቢያ ነው የመረጥነው። እዚህኛውም የኢታሊያ የዋናው Italy ነው የመረጥነው። እዚህኛውም ጋር እንደዚሁ የሩሲያ የዋናው የሩሲያ ነው የመረጥነው። እንደዚህም በጀርመን የጀርመንን የመረጥነው ማለት ነው። ስለዚህ አሪፍ ፕሮግራም ነው። ወደ ፕሮግራሙ እንገባለን። ምንድነው ከባለፈው የጨመርነው? ይችኛዋን እንደምታዩት እዚህ ጋር Solution Explorer click ብናደርግ፣ Solution Explorer click አድርገን on ብናደርገው language garbage ኣችን ይሄኛው ባለፈው create እንዳደረግነው language folder ነው። ስለዚህ እዚህ ጋር የምናያቸው ለምሳሌ AM አለ፣ ዲዛይነሩ አለ። ይቺ AR የ Arabic ነች። ሌላው ይቺ IT የኢታሊ፣ RU ሩሲያ አንድ አለ፣ DE የጀርመን ናቸው ማለት ነው። ስለዚህ እንዴት ነው ከባለፈው የተለየ ነገር የለውም፣ ግን ምናልባት እንትን ሊላችሁ ስለሚችል ለምሳሌ እዚህ ጋር Arabic ን click አድርገን ብናይ በእንደዚህ አይነት መልኩ ነው። እንደዚህ name በፊትም አይቀይርም ብላ እያቸዋለሁ። ልዩነት የሚመጣው እዚህ value ላይ ነው። Value ዎችን ደግሞ በዚህ ቀይረናል ማለት ነው። ይሄኛውን እንዴት ቀይረ? አሁን እኔ አረብኛ ማንበብ ሆነ መስማት አልችልም። ነገር ግን Google Translate ላይ ገብቼ translate በማድረግ ነው። ለምሳሌ ይሄኛውን delete translate አደረኩት፣ ወደዚህ ቀይረልኝ ማለት ነው። ስለዚህ እናንተም በምትችሉት ቋንቋ ማድረግ ትችላላችሁ፣ መጻፍ ትችላላችሁ። ነገር ግን እኔ የመስማትም ሆነ የመጻፍ ችሎታው ስለሌለኝ በ translate ነው የተጠቀምኩት እና ሌሎችንም በተመሳሳይ ለምሳሌ ይሄ ጀርመን እንደዚሁ ለምሳሌ ይሄ delete ማለት ይሄ ነው ብሏል። Exit ማለት ይሄ ነው ብሏል። በዚህኛው እንደዚሁ ነው የተቀየረው ማለት ነው። ስለዚህ ወደ ፕሮግራሟ ብንገባ ከባለፈው ብዙ የተለየ ነገር የለውም። ለምሳሌ እዚህ ቁመን ነው የነበረው፣ እንግሊዝኛ ብቻ ሰርተን የነበረው። እዚህ በ language code ኦች አሉ። እነዚህ ለምሳሌ ARSA ማለት Arabic ማለት ነው። ሌላ ብናስገባበት አይሰራም ማለት ነው። እንደዚሁም Italy IT ይችኛዋ እንደዚህ ነች። ፕሮግራሙን ከታች link ኡን አስቀምጥላችኋለሁ። ከ link ኡ ላይ ወርዳችሁ ሁሉንም ነገር ማየት ትችላላችሁ ማለት ነው። የሁሉም ሀገሮች language ID ስላለ link ኡ ላይ እሱን አውርዳችሁ መጠቀም ትችላላችሁ ማለት ነው። ይሄ ለምሳሌ ጀርመን እንደዚህ ነው ማለት ነው የሆነው እና ፕሮግራሙ copy paste ማድረግ ትችላላችሁ። ዋናው የሚቀይረው እዚህ ጋር ሁለት እያለ ነው የሚሄደው፣ ሶስት እያለ ይሄዳል ከዜሮ ተነስቶ ማለት ነው። የትኞቹ? እነዚህኞቹ ማለት ነው። እነዚህኞቹ ለምሳሌ ይሄ 0 ነው ብላለን አማርኛ፣ እንግሊዝኛ 1፣ Arabic 2፣ Italy 3፣ 4፣ 5 እያለ ይሄዳል ማለት ነው። ስለዚህ እነሱን ለማሳየት ነው እንደዚህ አራት አምስት እያለ ሄደው ማለት ነው። እና እነዚህ ናቸው የሚቀይሩት። ሌላው የሚቀይረው እዚህ ጋር ቅድም እንዳያችሁት እዚህኛው ጋር እዚህ value ሁሉም ይቀይራል። Name ግን በፍጹም አይቀየርም ማለት ነው። ጓደኞቼ፣ ትምህርቱ ይህን ይመስላል ለዛሬው። ፕሮግራሙና የ language link ኡን ከታች አስቀምጭላችኋለሁ። አውርዳችሁ መጠቀም ትችላላችሁ። ያላችሁን comment ዛሬም ጻፉልኝ። Subscribe አድርጉ።
Like አድርጉ። ስለተከታተላችሁ በጣም አመሰግናለሁ። Thank you.